አንድን መሆን፣ ማድረግ፣ ማከናወንና የራሳችን እንዲሆን የምንፈልገውን ነገር እውን ለማድረግ አስፈላጊ የሆኑ መሰረታዊ ጥያቄዎች ናቸው። ትምህርት፣ ተጨማሪ ትምህርት መማር፣ ለምሳሌ ስራ እየሰራን ከሆነ ተጨማሪ ትምህርት መማር አስፈላጊ ነው ወይ? ምን ያመጣልኛል? መማሬ ምን የተለየ impact ያመጣልኛል ብለን አሳማኝና ትክክለኛ ምክንያት የምናስቀምጥበት we call it። ስለዚህ በየትኛውም ደረጃ ያለ ሰው ቢሆን፣ በየትኛውም ዝቅተኛ ደረጃ ከሚባል እስከ ከፍተኛ okay ያለ ሰው ቢሆን እነዚህን መሰረታዊ ጥያቄዎች መጠየቁ አሁን ካለበት የተሻለ በብዙ ነገሮች እንዲሻሻል ያስችለዋል ማለት ነው። ቤተሰብ እንዴት ናችሁ? ዛሬ ደግሞ እጅግ እጅግ exciting የሆነ ርዕስን ይዤላችሁ ብቅ ብያለሁኝ። እንደምትወዱት ተስፋ አደርጋለሁኝ። የዛሬ ቆይታችን የሚሆነው በህይወት ስንኖር ራሳችንን መጠየቅ ያሉብን መሰረታዊ ጥያቄዎች ይሰኛል። ወይም the three questions that we should ask ourselves every single day ማለት ነው። ምናልባት በአእምሯችን ብዙ ጥያቄዎች ይመላለሳሉ። ነገር ግን እነዚህ ሶስት መሰረታዊ ጥያቄዎች አንድን መሆን፣ ማድረግ፣ ማከናወንና የራሳችን እንዲሆን የምንፈልገውን ነገር እውን ለማድረግ አስፈላጊ የሆኑ መሰረታዊ ጥያቄዎች ናቸው። So ሶስቱ ዋና የተባሉበት ምክንያት ደግሞ እንደሚከተለው አብራራዋለሁ ማለት ነው። የመጀመሪያው what ይባላል። What ማለት የምንፈልገው our need, our want, our desire፣ መሆን፣ ማድረግ፣ ማከናወን፣ መፈጸም የምንፈልገው ነገር we call it what ወይም ምን ይባላል። ብዙ ጊዜ እነዚህ ጥያቄው normally obvious ሊሆን ይችላል። ነገር ግን ይሄ ጥያቄ ማለት ምንድን ነው የምፈልገው? ምንድን ነው የሚያስፈልገኝ? የየሰው ይለያያል፣ የኔ ይለያያል፣ የሌላ ሰው ይለያያል። ምናልባትም አንድም የሚያደርግበት ምክንያት ሊኖር ይችላል። ነገር ግን what የሚባለው ነገር የምንፈልገው ነገር ምንድን ነው የምንፈልገው? ማግባት ያስፈልገኛል? ቢዝነስ መገንባት ያስፈልገኛል? ተጨማሪ ትምህርት መማር ያስፈልገኛል? የየሰው ይለያያል። ስለዚህ የምንጽፋቸው ነገሮች እና የምንፈልጋቸው ነገሮች what ተብለው ይጠራሉ ማለት ነው። Okay፣ ሁለተኛውና ሌላው ጠቃሚ ነገር ደግሞ why ይሰኛል። Why እንግዲህ ብዙዎቻችን what የሚለውን ብዙዎቻችን እናውቀዋለን። ግን አንድ ነገር እንዳይሳካ፣ እውን እንዳይሆን የሚያግደን ነገር ቢኖር why የሚባለውን ጥያቄ አለመመለሳችን ነው። ለምሳሌ what የሚባለው ላይ በጣም ብዙ መዘርዘር ይቻላል። ምክንያቱም ፍላጎት ነውና ፍላጎት ደግሞ it's limitless ወይም አያልቅም። ስለዚህ 10፣ 15 እንደየሰው ይለያያል። What ላይ ብዙ ልንዘረዝር እንችላለን። Why ግን አሳማኝ የሆነ ምክንያት ለምንድን ነው የሚያስፈልገኝ ያ ነገር፣ እውነት አስፈላጊ ነው፣ አንገብጋቢ ጉዳይ ነው ብለን የምንጠይቅበት ምክንያት። ለምሳሌ በማግባት ወይም በጋብቻ ደረጃ ብናየው አሁን ማግባቴ ጊዜው ይፈቅድልኛል፣ እድሜ በቂ ነው፣ ወይም አሁን የማገባበት እድሜ ደርሻለሁኝ፣ ማግባቴ ምን የተለየ impact ያመጣልኛል ብለን እንጠይቃለን። በሌላ ጎን ለምሳሌ ደግሞ ትምህርት፣ ተጨማሪ ትምህርት መማር፣ ለምሳሌ ስራ እየሰራን ከሆነ ተጨማሪ ትምህርት መማር አስፈላጊ ነው ወይ? ምን ያመጣልኛል? መማሬ ምን የተለየ impact ያመጣልኛል ብለን አሳማኝና ትክክለኛ ምክንያት የምናስቀምጥበት we call it why ይሰኛል። Why እንግዲህ በቁጥር ደረጃ ለምሳሌ what ላይ 10፣ 15 ልንዘረዝር እንችላለን። ግን ወደ why ደረጃ ስንደርስ ግን አምስት ወይም አራት አካባቢ ይወርዳል ማለት ነው። ምክንያቱም ለሁሉም አሳማኝ የሆነ ምክንያት ስለማይኖረን ማለት ነው። Alright፣ አሁን ሁለቱን መሰረታዊ ጥያቄዎች እዚህ ጋር ተናገርኩኝ፣ ማለት what የሚለውንና why የሚለውን። ነገር ግን ሶስተኛውና በጣም አስፈላጊው ደግሞ ምን ይባላል? How፣ እንዴት። ብዙዎቻችን የመጀመሪያውን obvious ሁላችንም የምናውቀው ነገር ነው። ሁለተኛው ምናልባት 50%፣ ሶስተኛው ግን ብዙ የማይነገር፣ okay፣ ይሄን አድርግ፣ ይሄን ሁን የምንለው እና ሰዎች የሚነግሩን ነገር አለ ብዙ ጊዜ። ነገር ግን how የሚባለውን ነገር ወይም እንዴት የሚባለውን ነገር ጥያቄ እስካልመለስን ድረስ የምንፈልገውን ነገር ላናሳካ እንችላለን ማለት ነው። ምን ማለት ነው how ማለት? How ወይም እንዴት የሚለው resources፣ methods፣ strategies፣ tactics ወይም ያንን ነገር እውን የማደርግበት፣ የማሳካበት ምንድነው resource አለኝ ወይ? Right። የቅድሞቹ ምሳሌ መጠቀም ይቻላል። የቅድሞቹ ምሳሌ ለምሳሌ ከትዳር ጋር ተያይዞ ለምሳሌ አሁን ማግባቴ አስፈላጊ ከሆነና በቂ የሆነ ምክንያት ካስቀመጥኩኝ ሳገባ ትዳሬን ለመምራት በቂ የሆነ ገንዘብ አለኝ ወይ? Right። በነገራችን ላይ በጣም አስፈላጊ ያንን ከመለስን በቃ አለማግባት አንችልም፣ ትዳር አለመመስረት አንችልም። ስለዚህ በቂ resource አለኝ ወይ? እንዴት ነው ያን ነገር ማድረግ የምችለው? ሁለተኛ ደግሞ ለምሳሌ ከትምህርት ጋር ተያይዞ ለምሳሌ አሁን ስራ እየሰራው ከሆነ ትምህርቴን እንዴት ነው ማስኬድ ያለብኝ? በቂ ጊዜ አለኝ ወይ? ለምማርበት በቂ ክፍያ አለኝ የሚለውን ነገር የምንመልስበት ሂደት we call it how ተብሎ ይጠራል ማለት ነው። ስለዚህ በቁጥር ደረጃ ለምሳሌ ስናየው እንግዲህ what ላይ ከ10 እስከ 15 መዘርዘር እንችላለን። በ why ደረጃ ደግሞ አምስት አራት አካባቢ ይወርዳሉ። ነገር ግን how የሚለው ደረጃ ላይ ስንደርስ almost ወይ ሁለት ወይ አንድ ነገር ይሆናል ማለት ነው። ምን ማለት ነው? አንድ ሰው በአመት ውስጥ ማሳካት የሚፈልጋቸው ብዙ ጎሎች ይኖራሉ። ነገር ግን ይህን አሳካለሁ፣ ይህን አደርጋለሁ፣ ይህን ብቻ በቂ እንዳልሆነ why ና how በትክክል መመለስ ከቻለ almost አንድ ነገር ወይም ሁለት ነገር በአመት ውስጥ በትክክል ማሳካትና እውን ማድረግ እንደሚችል ለማሳየት ነው ማለት ነው። ስለዚህ በየትኛውም ደረጃ ያለ ሰው ቢሆን፣ በየትኛውም ዝቅተኛ ደረጃ ከሚባል እስከ ከፍተኛ ያለ ሰው ቢሆን እነዚህን መሰረታዊ ጥያቄዎች መጠየቁ አሁን ካለበት የተሻለ በብዙ ነገሮች እንዲሻሻል ያስችለዋል ማለት ነው። So የተፈተኑ፣ በተግባር የተፈተኑ ጠቃሚ የሆኑ ናቸውና ተግብሯቸው፣ እውን አድርጓቸው። ይህ አልተሳካልኝም፣ ይህን ብዬ ነበር አልሆንልኝም የምንልበት አብዛኛው ምክንያት ሶስቱን መሰረታዊ ጥያቄዎች ስለማንጠይቅ ነው ማለት ነው። So ተግብሯቸው። አንድን ነገር እውን ከማድረጋችሁ በፊት እነዚህን step ኦች ብትከተሉ በፈጠነ ጊዜ ውስጥ፣ okay፣ በምንፈልገው ጊዜ ውስጥ ለመድረስ እና የምንፈልገውን ነገር ለምሳሌ አላስፈላጊ የሆነ ውድቀትን ለመከላከል እና ይሄን አላረኩትም፣ ይሄን አላሳካሁትም የሚሉ መጥፎ ነገሮችን ለመከላከል ጠቃሚ ጥያቄዎች ናቸው ማለት ነው። So ይህን ይመስላል። Thank you for watching.